ወዳጄ፣ እኔ ምልህ ግን ሁሉንም ነገር አትችልም። ተኝቶ ማደር በራሱ አንድ ስኬት፣ ቁሳዊ ነገር ብቻ ነው ስኬት ካልነው አንድ ልጅ በእርግጠኝነት ያመጣዋል። ግን የሚያመጣበት መንገድ ትክክል ላይሆን ይችላል ማለት ነው። እንዴት ነው ሲጀመር ማንንም እንዳሰማ ካለኝ እንዴት እሱን ስሰማው እችላለሁ? መጀመሪያ እና ስትለው አንድ ልጅ አይሰማህም። ያው ማንንም እንዳሰማ የሚል ስብከት ተሰበከ፣ ልጆች ያልሰማን አሉ ማለት ነው። ሰላም ክቡራትና ክቡራን ተመልካቾቻችን፣ እነሆ ዛሬ ደግሞ ስኬታማነት ማለት ምን ማለት ነው በሚለው ርዕሰ ጉዳይ ላይ ትንሽ መረጃ ልሰጣችሁ በምችለው አቅም፣ ምናልባትም አሁን ላይ በሚዲያዎች ላይ የምናያቸው ወይም የምንሰማቸው ጉዳዮች ትንሽ አወዛጋቢ የሆኑ ጉዳዮች ስላሉ እኔም ያለኝን መረጃ ላጋራችሁ። ያው እዚህ ሚዲያ በጣም ከባድ ነው፣ ያስቸግራል። ሚዲያ ላይ መቅረብ በራሱ አንድ ራስን አጋልጦ ለሚዲያ መስጠት በራሱ አንድ ትልቅ challenge ነው። ግን ዝም ማለት ስለሌለብኝ ይህን ስኬታማነት ማለት ምን ማለት ነው በሚለው ርዕሰ ጉዳይ ላይ የተወሰነ መረጃ ልሰጣችሁ መጥቻለሁ። በመጀመሪያ ስለ ስኬታማነት ስለሚሰብኩን ሰዎች፣ ስኬታማነትን የሚሰብኩን ሰዎችን እነሱ የሚሰብኩበት መንገድ ትክክል ነው ወይ? በእርግጥ በበርካታ ሚዲያዎች ተብሏል። አዎ በጣም ከባድ ነው ማለት እነሱን ለመቃወም ሳይሆን ምናልባትም ማንንም አልሰማም ወይም ማንንም እንዳሰማ፣ አንተ ቁርስህን በልተሃል ወይ እንደዚህ የሚሉ ሰዎች አሉ እና ትንሽ ማንንም እንዳሰማ፣ በተለይ ማንንም እንዳሰማ፣ እንዴት ማንንም እንዳሰማ ይባላል? እንዴ ለምሳሌ አንድ ሰው ከሱ ከፍ ያሉ ሰዎችን የማይሰማ ከሆነ እንዴት ነው ሲጀመር ማንንም እንዳሰማ ካለኝ እንዴት እሱን ስሰማው እችላለሁ? መጀመሪያ ማንንም እንዳሰማ ካለኝ እሱንስ እንዴት ልሰማው እችላለሁ? ሁለተኛ ደግሞ ለምን ማንንም እንዳሰማ አይባልም። መሰማት ያለባቸው ሰዎች አሉ። በደንብ በሀገራችን ላይ በደንብ ጥሩ ጥሩ የህይወት ልምድ ያላቸው ሰዎች፣ መሰማት ያለባቸው ሰዎች አሉ። እኔ አሁን በ profession ኤ አስተማሪ ነኝ፣ ማለት መምህር ነኝ፣ በዓለማዊ ማለት ነው። ስለዚህ እንደውም አንድ አሰልጣኛችን ምን ሲሉ ሰማኋቸው። እውነት ይህ ነገር በራሳችን የስራ ሂደት ላይ ያጋጠመን ጉዳይ ነው እና አብዛኛውን ጊዜ ማንንም አልሰማም ምናምን የሚባሉ ነገሮች በሚዲያው በጣም እንትን አሉና ልጆች ላይ ይህ ነገር በጣም ሰረጸባቸው እና ልጆቹም ና ስትለው አንድ ልጅ አይሰማህም። ያው ማንንም እንዳሰማ የሚል ስብከት ተሰበከ፣ ልጆች ያልሰማን አሉ ማለት ነው። እኛ እዚህ ጥረት እናደርጋለን፣ እዛ ጋር ደግሞ በተለያዩ ሚዲያዎችን በመጠቀም ማንንም እንዳሰማ ይባላል። ያው እኛ እንቸገራለን ማለት ነው። እና ማንንም እንዳሰማ የሚባል ነገር ትንሽ በጣም እኛ ጋር በጣም በጣም ትልቅ ችግር እየፈጠረብን ነው። ይህ ጉዳይ በጣም ከባድ ጉዳይ ነው። አሁን ቀላል ይመስላል። ምናልባትም አሁን የተለያየ ስራ ላይ ላሉ ሰዎች ምናልባትም እነሱ ላይ ያጋጥማቸው ይችላል። እኛ ግን ከባድ ነው። ሁለተኛው ደግሞ ሁሉንም ነገር ትችላለህ፣ የማይቻል ነገር የለም፣ ሁሉንም ነገር ትችላለህ። ወዳጄ፣ እኔ ምልህ ግን ሁሉንም ነገር አትችልም። በቃ የሰው ልጅ ሲጀመርም እንዴት አንድ ሰው በእርግጥ ባለ ብዙ መክሊት የሆኑ ሰዎች ይኖራሉ እና እነሱም ባለ ብዙ መክሊትም ቢሆኑ ነገር ግን ሁሉንም ነገር ይችላሉ ማለት አይደለም። አንድ ነገር ላይ የምንችላቸው ጉዳዮች፣ የምንችላቸው ነገሮች ይኖራሉ። ደግሞ በጭራሽ የማንችላቸው ነገሮች ደግሞ ሊኖሩ ይችላሉ ማለት ነው። ስለዚህ አንድ ሰው በመክሊቱ ከሰራ ጥሩ ነው፣ መክሊቱን አግኝቶ በመክሊቱ ከሰራ። ነገር ግን ሁሉንም ትችላለህ፣ ሁሉንም እንደዚህ ነገር ታደርጋለህ፣ ሁሉንም መቻል የሚባል ነገር የለም። በቃ አንድ ጉዳይ ላይ አንድ ሰው perfect ይሆናል። ያውም ደግሞ ብዙ ስልጠናዎችን ካደረገ፣ ደጋግሞ ከሰራ ምናምን። ካለዛ ሁሉንም ነገር ትችላለህ ትንሽ ያው ሀሳቡ በእርግጥ አዎንታዊ ነው። የሰው ልጅ ጥረት ካደረገ ማንኛውም ነገር ላይ ስኬታማ ሊሆን ይችላል። ነገር ግን ሁሉንም ነገር ትችላለህ፣ አሁን አንተ የምትፈልገውን ስራ ሳይሆን የምትፈልገውን እየሰራህ ካልሆነ ወደ የምትፈልገው ሂድ፣ ያለህበትን ተው፣ እንደዚህ የሚባል ነገር የለም። ይልቁንም ከዚህ ይልቁንስ opportunity የሚባለውን ነገር መጠቀም በጣም አስፈላጊ ነው። Opportunity ሲባል ምንድን ነው? አሁን አንድ ሰው የሆነ ሙያ ላይ ክህሎት አለው ወይም ክሂል አለው። እዛ ሙያ ላይ perfect የሆነ ስራዎችን ወይም ጥራት ያላቸው ስራዎችን፣ አንድ ሰው አንድ profession ላይ በጣም ጎበዝና በጣም ቆንጆ ስራ ሊሰራ ይችላል። ነገር ግን ይህ ስራ ማትወደው ከሆነ ይህን ትተህ ሌላ ወደምትወደውን ስራ፣ እንደዚህ የሚባል ነገር የለም ወዳጅ። ይልቁንም አሁን ያለንበትን ስራ በትክክል እየሰራን ወደ መክሊታችን ወይም ደግሞ ወደ ምንፈልገው ነገር መሄድ በጣም መልካም ነገር ነው። ምናልባትም እየሰራነው ያለነው ስራ ደግሞ የራሳችን መክሊታችን ሊሆን ይችላል። ስለዚህ opportunity ዎችን መጠቀም ለሰው ልጅ በጣም አስፈላጊ ነው። የግድ ስራውን አልወደውምና የግድ በቃ አንተ ማትወደውን ለምን ትሰራለህ ስለተባልኩ ይህን ያለሁበትን ነገር አቁሜ ወደ ሌላ ነገር ልሂድ ማለት በህይወታችሁ ላይ በጣም ብዙ challenge ኦችን፣ ብዙ ዋጋዎችን ሊያስከፍላችሁ ይችላል። ስለዚህ ያሉትን እድሎች መጠቀም፣ ይልቁንም ደግሞ ያሉትን እድሎችን እየተጠቀሙ ወደ ቀጣይ ወደምንፈልገው ነገር መሄድ ያስፈልጋል ማለት ነው። ወደምንፈልገው ነገር ለመስራት ጥረት ማድረግ። ምናልባትም አንድ ሰው ተዋናይ መሆን ሊፈልግ ይችላል። ተዋናይ መሆን ፈልጎ ግን ትወናው ላይ ሲገባ ምንም አይነት የትወና ችሎታ ላይኖረው ይችላል። ይልቁንም ደግሞ የእንጨት ስራ ላይ በጣም ጎበዝ ከሆነ ስለዚህ የእንጨት ስራውን ነው መስራት ያለበት ማለት ነው፣ ምንም እንኳ ትወናውን ቢወደው። ስለዚህ ሁላችሁም ቢሆን እናንተ ማትፈልጉትን ስራ የምትሰሩ ከሆነ ተውት፣ ወደምትፈልጉት ስራ ሂዱ ምናምን የሚሉ አነቃቂ ተናጋሪዎች ትንሽ ምናልባት እዚህ ጋር ጥንቃቄ ማድረግ ያስፈልጋል። ምናልባትም እንደዚህ ያልኩበት ምክንያት ብዙ ልጆች ከስራ ላይ ተፈናቅለው ትንሽ የህይወት ውጣ ውረድ ያጋጠማቸው ሰዎች በእኔ የማውቃቸው ሰዎች ስላሉ ነው። ለዛም ነው እዚህ ሚዲያ ላይ ለመምጣት የተገደድኩት ማለት ነው። በስተመጨረሻም ስኬታማ ሰዎች ተብለው ሚዲያ ላይ የሚቀርቡ ሰዎችን እንመልከት። ስኬታማ ሰዎች አሁን በእኛ ሀገር ደረጃ ስኬታማ ተብለው ወደ ሚዲያ የሚቀርቡ ሰዎች በአብዛኛው በቁሳዊ ነገር፣ በሚታይ ነገር ላይ በጣም perfect የሆኑና ብዙ ገንዘብ ያካበቱ ሰዎች ስኬታማ ሰዎች ተብለው ይቀርባሉ። እና በቃ በጣም ይጨበጨብላቸዋል ምናምን፣ በጣም ጥሩ ነው። አዎ፣ እነዚህ ስኬታማ ሰዎች አዎ ለብዙ ሰዎች የስራ እድል ይፈጥራሉ። እንዲሁም ደግሞ የራሳቸውን ህይወት በቃ በቀላሉ የራሳቸውን ህይወት አሻሽለዋል። ቢያንስ ለቤተሰቦቻቸው ወዘተ ወዘተ ይጠቅማሉ። በጣም ምንም አይካድም። ነገር ግን አሁን ሌላው ችግሩ ምንድን ነው? በመንፈሳዊ ህይወታቸው ራሳቸውን ገዝተው እንዲሁም ደግሞ በቃ ምንም ነገር ሳይረብሻቸው ራሳቸው ስኬታማ ነኝ ብለው የሚያስቡ ሰዎችን ስለምን ሚዲያ ላይ ሊቀርቡ አልቻሉም ነው። አያችሁ፣ እዚህ ጋር አሁን ቁሳዊ የሆኑ ሰዎች ያካበቱትን ነገር አይቶ ማቅረብ አንደኛው ሊሆን ይችላል። ግን እኔ አሁን መቅረባቸውን አይደለም የምቃወመው። መቅረባቸው ትክክል ነው፣ አሪፍ ነው። ለሌሎች ሰዎች ስራን እንዲያበረታቱ፣ ወጣቶች ለስራ እንዲነሳሱ ያደርጋል። ግን ደግሞ በመንፈሳዊ ህይወታቸው ደግሞ ራሳቸውን ገዝተው የሚኖሩ ሰዎችም ደግሞ እንደዚሁ ልክ ከነዚህ እኩል ሚዲያ ላይ ቢቀርቡ የበለጠ ራስን ገዝቶ መኖር ራሱ አንድ ስኬት ስለሆነ ማለት ነው። ሲጀመር ስኬት ማለት እንዲህ በቁሳዊ ነገር ብቻ የተገደበ ከሆነ ይህ ስኬት አይደለም። ቁሳዊ ነገር አንድ ሰው ሲጀመር ቁሳዊ ነገር ብቻ ነው ስኬት ካልነው አንድ ልጅ በእርግጠኝነት ያመጣዋል። ግን የሚያመጣበት መንገድ ትክክል ላይሆን ይችላል ማለት ነው። ምናልባትም ሊሰርቅ ይችላል። ምናልባትም የሆነ ኃላፊነት ላይ ብናስቀምጠው በቃ ብዙ ነገሮችን አበላሽቶ የራሱን ገንዘብ ግን ሊያጠራቅም ይችላል ማለት ነው። ስለዚህ ስኬታማነትን በቁስ ብቻ መወሰን ትንሽ በጣም አላስፈላጊ የሆነ ነገር ነው ብዬ አስባለሁ። በነገራችን ላይ የግል አስተያየት ነው፣ የግል አስተያየት ነው። ሌላው በመጨረሻ ስኬታማነት፣ እንዴት ስኬታማ እንሁን? አንድ ሰው እንዴት ስኬታማ፣ ምን ምን መንገዶችን ይሂድ ስኬታማ ለመሆን? አንድ ሰው ስኬታማ ለመሆን ይህን ያህል መጋጋጥ አስፈላጊ አይደለም። የመጀመሪያ ያለንን ችሎታ ማወቅ ነው። በጣም ቀላል ነው። ያለንን ችሎታችንን ማወቅ። ለምሳሌ እኔን አሁን ስኬታማ ነህ ወይ ብትሉኝ፣ አዎ ስኬታማ ነኝ። ምክንያቱም እኔ መምህርነቴን በጣም እወደዋለሁ። ምናልባትም የማገኘው ደሞዝ በጣም ትንሽ ሊሆን፣ ምናልባት በጣም ትንሽ ነው። ምናልባት more ሁሉ ላያደርሰኝ ይችላል። አያደርሰኝም፣ እርግጠኛ ነኝ እኔ ስለምኖርበት ማለት ነው። ነገር ግን ስራዬን እፈልገዋለሁ፣ እወደዋለሁ፣ በስራዬ ደስተኛ ነኝ።
ያለኝን ደሞዝ manage አድርጌ የግድ ከትልልቅ ባለሀብቶች ጋር፣ ትልልቅ ብዙ ገንዘብ ካላቸው ሰው ጋር እንደነሱ ካልኖርኩ ብዬ አልጋጋጥም። ስለዚህ የግድ በቃ ብዙ ነገር እንትን ማለት አለብኝ፣ የግድ ገንዘብ ማግኘት አለብኝ ብሎ መጋጋጥ ይህን ያክል አስፈላጊ አይደለም። ምን ለመሆን በቃ ባለን ነገር የምንፈልገውን እየሰራን ከሆነ፣ እዛ ላይ ውጤት እያስገኘሁ ነው ብለን የምናስብ ከሆነ፣ የግድ ስኬት ማለት እኛ ገንዘብ ማግኘት ብቻ ላይሆን ይችላል። አሁን እኔ ልጆችን አስተምራለሁ። ልጆችን ሳስተምር ልጆቹ ገንዘብ እንዴት ማግኘት እንዳለባቸው፣ ራሳቸውን እንዴት ገዝተው መኖር እንዳለባቸው፣ እርስ በርስ እንዴት መዋደድ እንዳለባቸው በየቀኑ ነግራቸዋለሁ። ሰነፍ እንዳይሆኑ በየጊዜው ነግራቸዋለሁ። ነገር ግን የግድ እኔ ስለዚህ የእነሱ success የእኔ success ነው ማለት ነው። ምናልባትም እነሱ በእኔ ንግግር ተነሳስተው ይህን ነገር እኔ ባላደርገው እንኳ እነሱ ሊተገብሩት ይችላሉና እነሱ successful ሆኑ ማለት እኔም በተዘዋዋሪ successful ሆንኩ ማለት ነው። ቢያንስ ለሀገር ጠቃሚ ዜጎችን እያመረትኩ ነው ማለት ነው። ሌላው ሁለተኛው ደግሞ ስኬታማ እንዴት እንሆን የሚለው አንደኛውን ቅድም ብያለሁ። ሁለተኛው ትኩረት ነው። አንድ ነገር ላይ ትኩረት ማድረግ። አንድ ነገር ላይ ትኩረት ማድረግ ስንል ምናልባትም ይሄ ምሳሌ በተደጋጋሚ ተብሏል፣ ታውቁታላችሁ። የአንበሳውና የውሻው ታሪክ። አንበሳ በባህሪው ማደን የፈለጋትን እንስሳ በጣም ብዙ ሚዳቋዎች ሜዳ ላይ ሊኖሩ ይችላሉ። አንዷን ነጥሎ ያያል፣ እሷን ብቻ አሯሩጦ ይይዛል። ለምን ከፊቱ ሌሎች ለምን በቅርብ የሚደርስባትን በእግሩ ስር ብታልፍ እንኳ ያችን አይይዛትም። መያዝ የፈለጋትን ሩቅም እንኳ ብትሆን አይለቃትም። ስለዚህ በቅርብ አገኘው ብሎ ዘወር አይልም ማለት ነው። እንደው በሱ ስሩ ሌሎች እንስሳቶች እየተተረማመሱ ወይም ሌሎች ሚዳቋዎች ቢተረማመሱም እንኳ አንበሳው ግን መያዝ የፈለጋትን መጀመሪያ ዓላማው ያደረጋትን አሯሩጦ እስከ መጨረሻው ድረስ አሯሩጦ ይይዛታል። በእርግጥም National Geography ስንመለከት በእርግጥም ይይዛታል። በቃ ውሻን ተመልከቱ። ውሻን ስንመለከት ውሻ በጣም ብዙ የሆነ ነገር ሲመጣበት ወደ አንዱ ወደ አንዱ ወደ አንዱ ነው የሚሄደው። ዝም ብሎ ያን ይለክፋል፣ ያን ይለክፋል፣ ያን ይለክፋል፣ ያን ይለክፋል። ስለዚህ ነገር ግን አንዱንም እንኳ ይዞ መብላት አይችልም። ስለዚህ አንድ ነገር ላይ ትኩረት አድርገን መስራት፣ መጀመሪያ የያዝነውን ስራ በጽናት ዋጋ ሊያስከፍለን ይችላል። ልክ እንደ አንበሳው፣ አንበሳው ከእግሩ ስር ያለችዋን ትቶ ነው በጣም መጀመሪያ ያያት ላይ ነው የሚሮጠው። መጨረሻ ላይ ግን ይይዛታል። ስለዚህ የግድ ስኬታማ ለመሆን አንድ ስራ ላይ በትኩረትና በጥልቀት መስራት አስፈላጊ ነው ማለት ነው። አንድ ስራ ላይ በጣም ብዙ ጊዜ በቆየን ቁጥር ልምድ እናገኛለን፣ ክህሎታችን በጣም ከፍ ይላል፣ ወዘተ ወዘተ። ስለዚህ ከሌሎች ሰዎች አዳዲስ ያን ስራ ለመላመድ ጥረት ከሚያደርጉ ሰዎች እኛ የተሻለ ክህሎት፣ እውቀት ምናምን ይኖረናል። ከዛ ሰዎች እኛን ተመራጭ ያደርጉናል ማለት ነው። ስለዚህ በዚህ መንገድ ስኬታማ መሆን እንችላለን። ሶስተኛውና የመጨረሻው የግድ ስኬታማ የሚባለው አንድ ሰው ቅድም ብየዋለሁ፣ የግድ ገንዘብ ብቻ ስላገኘን አይደለም። ገንዘብ ብቻ ስላገኘን ስኬታማ ነን ማለት አይቻልም። እንደምታዩት ነው። ወይም ደግሞ በአብዛኞቻችን በየአካባቢያችን እናስተውላለን። ሀብት ኖሯቸው ነገር ግን ደግሞ የሀብታቸውን ትንጥዬ ነገር እንኳ መመገብ የማይችሉ ሰዎች አሉ። ስለዚህ ባለን ነገር ተመስገን ብለን satisfy መሆን ይህ ራሱ አንድ ስኬት ነው። በነገራችን ላይ ተኝቶ ማደር ራሱ አንድ ስኬት ነው። ጥሩ እንቅልፍ ማግኘት አንድ ስኬት ነው። ምክንያቱም ተኝቶ ማያድሩ በጣም ብዙ ሀብት ያላቸው ብዙ ሰዎች አሉ፣ እናውቃለን። ስለዚህ የግድ በቃ እኔ ስኬታማ ሲጀመር ስኬታማነት እንደው እኛ በቃ በ spiritually ትንሽ ደካማ ስለሆን ነው እንጂ ስኬታማነት የግድ ይህን ስላችሁ ግን ምናልባት ዝም ብላችሁ ቁጭ በሉ እያልኩ አይደለም። ስራ መስራት አለብን፣ የግድ ነው። በቃ ሁሌም መትጋት አለብን። ብዙ አማራጮችን መሞከር ማየት መቻል አለብን። ነገር ግን የግድ በቃ ስኬታማ ካልሆንኩ ብለው ከቤተሰቦቻቸው ጋር የሚጣሉ፣ ራሳቸውን ከፎቅ የሚወረውሩ ወጣቶችን በደንብ ስለማስተውል ነው። በደንብ መረጃ ይደርሰኛል። እንዲሁም ደግሞ እኔም ደግሞ ያው ከህፃናትና ከወጣቶች ጋር ስለምውል እንደዚህ አይነት ነገር ይገጥመኛል። ምንም ምናልባትም እንኳ ጥሩ ሞባይል አልተገዛልኝም ብለው በጣም ራሳቸውን አጓጉል ቦታ የሚከቱ ልጆች ያጋጥሙኛል። ስለዚህ የግድ ስኬታማ ለመሆን ይህን ያህል ራስን እስከ አሳልፎ ህይወትን የሚያበላሽ ደረጃ መድረስ ተገቢ አይደለም ማለት ነው። ማለት እሺ value ምንድን ነው ነው? መጀመሪያ ራሳችንን ራሳችን መጀመሪያ value የሚገባው ለራሳችን ነው። ስለዚህ ስኬታማነት ማለት አንድ ሰው ስኬታማ ለመሆን አንደኛ ራሱን አንድ መስራት የፈለገውን ስራ በትኩረት መስራት እስከ መጨረሻው ድረስ ልክ እንዳንበሳው ማለት ነው። ሁለተኛ ደግሞ ያለን ነገር ተመስገን ብሎ መቀበል። ሌላው ትጉ መሆን ነው። በቃ በትጋት የትኛውንም ነገር የትኛውንም ስራ ለመስራት ራሳችንን update ለማድረግ። ዛሬ ግን እዚህ ጋር እናበቃለን። እንዲያው ስለተከታተላችሁን እጅግ አድርገን እናመሰግናለን። በቀጣይ ብናወራበት ወይም ብታወሩበት ብላችሁ የምታስቧቸው ርዕሰ ጉዳዮች ካሏችሁ comment ላይ ጻፉልን። ስለነበረን ቆይታ እጅግ አድርገን እናመሰግናለን። Thank you.